አርእስተ ዜና። ብፁዕነታቸው ስለተቀመጠው የመሰረተ ድንጋይ መግለጫ ሰጡ። ዛሬ የህንፃ መሰረተ ድንጋይ ብቻ አይደለም የምናስቀምጠው፣ የሰላም መሰረተ ድንጋይ እንዲሆን በመመኘት ነው። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ። ውድ የሰልስት ዕለታዊ ቤተሰቦቻችን፣ እነዚህንና መሰል የዜና እወጃዎች በዛሬው የዜና ጥንቅራችን ይዘንላችሁ መጥተናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጠየቅን፣ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን በቀጥታ ወደ ዝርዝር ዘገባዎቹ እናመራለን። ብፁዕነታቸው ስለ መሰረተ ድንጋዩ መልእክት አስተላለፉ። ዛሬ የህንፃ መሰረተ ድንጋይ ብቻ አይደለም የምናስቀምጠው፣ የሰላም መሰረተ ድንጋይ እንዲሆንልን በመመኘት ነው። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ። ትላንት በዕለተ ሰንበት ከረፋዱ 4 ሰዓት ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ከተማ በኮሪደር ልማት ምክንያት በፈረሱ ቤቶች ምትክ በተሰጠው ቦታ ላይ ሁለገብ ህንፃ የመሰረተ ድንጋይ የማኖር ስነ ስርዓት ተካሂዷል። የህንፃው መሰረተ ድንጋይ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ በክብርት ከንቲባ አዳነች አቤቤ ጋር በመሆን አስቀምጠዋል። በመርሃ ግብሩ ላይ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መልእክት አስተላልፈዋል። ቅዱስነታቸው በመልእክታቸው ላይ ከተማ አስተዳደሩ ላደረገው መልካም ተግባር በቤተ ክርስቲያን ስም እናመሰግናለን ብለዋል። ቅዱስ አባታችን ቀጥለውም ካሰብነው በላይ ብዙ ቁም ነገር ሰርተውልናል፣ እግዚአብሔር ይባርኮ በቸርነት ይጠብቆ በማለት ክብርት ከንቲባ አዳነች አቤቤን በመመረቅ አመስግነዋል። ለሀገር የምትጸልይ፣ ለወገን የምትሳሳ፣ በጸሎትና በምልጃ ሁልጊዜ በእግዚአብሔር ፊት ለምትቆም ቤተ ክርስቲያን መልካም ማድረግ ለሀገር እንደማድረግ መሆኑን በማስታወስ በዚህም የሁሉም ደስታ መሆኑን ገልጸዋል። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ አክለውም ትላንት የህንፃ መሰረተ ድንጋይ ብቻ አይደለም ነው፣ የሰላም መሰረተ ድንጋይ እንዲሆን በመመኘት ነው ብለዋል። ክብርት ከንቲባ አዳነች አቤቤ በበኩላቸው ኦርቶዶክሳዊት ቤተ ክርስቲያን የከተማውን ልማት ስራ ትውልዳዊ አሻራ መሆኑን በማመን ድጋፍ ማድረጓን የገለጹ ሲሆን፣ በልማቱ እቅድ መሰረት እንዲፈርሱ የታመነባቸውን ቤቶች ከማፍረስና በመልሶ ግንባታም ሆነ ህንፃዎችን በማደስ በተግባር የተገለጠ ከፍተኛ ስራ ማከናወናቸውን በማስታወስ ምስጋናቸውን አቅርበዋል። ክብርት ከንቲባ አዳነች አቤቤ አክለውም የመልሶ ልማት ግንባታው በአጭር ጊዜ እንዲጠናቀቅ ከማገዝ ባለፈ ክትትል እንደሚያደርጉም ገልጸዋል። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በበኩላቸው ለሆነው ነገር ሁሉ አመስግነው በቅዱስ ሲኖዶስ ውሳኔ መሰረት በዚህ መልካም ስራ መሪ ለሆኑና ለተሳተፉ አካላት የእውቅና ምስጋና ሰርተፊኬት መዘጋጀቱን ገልጸዋል። በቀዳሚነት ለክብርት ከንቲባ አዳነች አቤቤ ለሰጡት የመልካም አስተዳደራዊ ምላሽና ድጋፍ የእውቅናና ምስጋና ሰርተፊኬት፣ የዘላለም ሕይወት መዝገብ የሆነው መጽሐፍ ቅዱስ ከብፁዕ ወቅዱስ አባታችን እጅ ተበርክቶላቸዋል። ከከንቲባዋ በተጨማሪም ለሌሎች ባለድርሻ አካላት ለመልካም አስተዳደራዊ ስራቸው ምስጋና፣ ለአገልግሎታቸው የእውቅና ሰርተፊኬት ከቅዱስነታቸው እጅ ተቀብለዋል። በመርሃ ግብሩ ላይ ብፁዕ ወቅዱስ አቡነ ማትያስ እና ክብርት ከንቲባ አዳነች አቤቤ ጨምሮ ብፁዕ አቡነ አብርሃም የጠቅላይ ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ የከተማ አስተዳደሩና የክፍለ ከተማው የመንግስት የስራ ከፍተኛ የስራ ኃላፊዎች፣ የመንበረ ፓትርያርክ የመምሪያና የድርጅት የስራ ኃላፊዎች ተገኝተዋል። ወደ ሌላኛው የዜና ዘገባችን ስናመራም በምስራቅ አርሲ ኦርቶዶክሳውያን ላይ ከፍተኛ የሆነ እንግልትና ጉዳት እየደረሰባቸው ይገኛል። ከነዚህም መካከል በሽርካ ወረዳ ሳሌ ጨፋ ቀበሌ ከአንድ ቤተሰብ ስድስት ሰዎች ላይ በተከፈተው ጥቃት ሶስቱ ወዲያውኑ ሲሞቱ፣ ሶስቱ ደግሞ ለከፍተኛ ጉዳት ተዳርገዋል። በሳሌ ጮጫ ቀበሌ ቡራ ላይ አንድ ካህንና ሁለት ምዕመናን በድምሩ ሶስት ኦርቶዶክሳውያን ተገድለዋል። ሽርካ ወረዳ 17፣ በጢጆ ለቡ 11፣ በድምሩ 28 ኦርቶዶክሳውያን በአንድ ጀንበር ተገድለዋል። በሳሌ ጊደሉ ኮኔ ላይ 8 ኦርቶዶክሳውያን ተገድለዋል። በሽርካ ወረዳ ጋለማ ላይ አምስት ኦርቶዶክሳውያን፣ አንድ መሪጌታ፣ አንድ ዲያቆን፣ ሶስት ምዕመናን ተገድለዋል። በሽርካ ወረዳ ሳሌ ጊደሉ ቀበሌ ላይ በአንድ ቤተሰብ ላይ ሌሊት በተሰነዘረው ጥቃት ሁለት ወንዶች ወንድማማቾች ሲገደሉ አንድ ሰው አባት እግርና እጅ ተቆርጧል። በሽርካ ወረዳ ሳሌ ጊደሉ አጨዳ ላይ የነበሩ ሁለት ኦርቶዶክሳውያን ሲገደሉ አራቱ ታግተው ወዳልታወቀ ስፍራ ተወስደዋል። ቦጋለ ወልደ ጊዮርጊስ የሚባል ኦርቶዶክሳዊ ምዕመን ቡራ የምትባል ስፍራ ላይ ተገድሏል። በሳሌ ጪሶ ተክለ ሃይማኖት ቤተ ክርስቲያን በጥምቀተ ባህር ሁለት ሰው ሲገደል አራት ሰዎች ታግተው ወዳልታወቀ ስፍራ ተወስደዋል። በዚህም ምክንያት ታቦቱ ወደ ቤተ መቅደስ እንዲመለስ ተደርጓል። ሳሌ ጪሶ ላይ አንድ ኦርቶዶክሳዊ ምዕመን ተገድሏል። ሳሌ ጊደሉ ኮኔ ላይ ሶስት ኦርቶዶክሳውያን ተገድለዋል። በሳሌ ነጌ ማንሰፋሪ የሚባል ስፍራ ላይ አቶ አስፋው ረዳውና አቶ ወንዴ ከበደ የተባሉ ግለሰቦች ታርደዋል። ዘንባባ መድኃኔ ዓለም ላይ ሶስት ኦርቶዶክሳውያን ተገድለዋል። ጋለማ የሚባል ቦታ ላይ አንድ ሹፌር ተገድሏል፣ መኪናውም ተቃጥሏል። በጋዶ ተክለ ሃይማኖት አንድ ካህን ከነ ሚስታቸው ተገድለዋል። ጠሬታ ጮሌ ላይ አንድ ወጣት ተገድሏል። ገርጆዴ አርሴማ ላይ ሁለት ሴቶች ተገድለዋል። ጆዊ አቦ ሶስት ሰዎች ተገድለዋል። ላሊንጮ አማኑኤል የሰበካ ጉባኤ ሊቀመንበር ቄስ ገበዝ አባላት በድምሩ 12 ሰው ተወስደው የደረሱበት አልታወቀም። ውድ የሰልስት ዕለታዊ ቤተሰቦቻችን፣ ለዛሬ የያዝንላችሁ የዜና ዘገባ ይህንን ይመስል ነበር። በቀጣይ በሌላ የዜና እወጃ እስከምንገናኝ ድረስ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩ ለዛሬ እዚህ ላይ አበቃን። ቸር እንሰንብት።